ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ ምንድነው ይዤላችሁ የመጣሁት? ባለፈው ቀጥሎ ያለ ፊደላትን በምን ማስቀመጥ፣ ከቀኝ ከግራ ወደ ቀኝ ነበር የሚቀመጡት። አሁን ደግሞ ከግራ ከቀኝ ወደ ግራ ወይም ደግሞ ከመጨረሻው ወደ መጀመሪያው ፊደላትን ማንበብ ሁለተኛ ክፍል ነው ይዤላችሁ የመጣሁት። በባለፈው ምንድን ነው ይዤላችሁ የመጣሁት? በባለፈው ከሀ እስከ ቀ ያሉትን ነበረ። ዛሬ ደግሞ ከበ እስከ ሀ ያሉትን፣ ያ ማለት ከቦ እስከ ሆ ያሉትን ማለት ነው። እነዚህም በቅደም ተከተል ይዤላችሁ መጥቻለሁ። እንግዲህ ሁለገብ ቱቶርን በተከታታይነት እየተከታተላችሁ እንደሆነ ተስፋ አድርጋለሁ። ያው ይህንን የምደጋግመው ለምንድን ነው? ብዙ ጊዜ ያው መቼስ ትምህርት ቤት ገብተን practice ስለማናደርግ ወይም ደግሞ ስለማንለማመድ እዚህ ጋር ነገሮቹ ሲደጋገሙ ያው ሲደጋገሙ ባየናቸው ቁጥር ወደኋላ ተመልሰን ሌሎችን የማየት እድላችን ጠባብ ስለሆነ በደጋገምናቸው ቁጥር ይገቡናል የሚል ስሜት ስላለኝ ነው። እና ለዛ ያው በተከታታይ እንዲከታተሉ ለማለት እወዳለሁ። ምክንያቱም በባለፈው የተለቀቁ አሉ። ያንን አይታችሁ ደግሞ ይህን ስትቀጥሉ ግልጽ እየሆንላችሁ ይሄዳል ማለት ነው። ስለዚህ ዛሬ ቀጥታ ወደ ዛሬው ትምህርታችን እንገባለን። የዛሬው ትምህርታችን እንደነገርኳችሁ ከቦ እስከ የሀ ዘሮች እስከ ሆ ድረስ ነው የምናየው ማለት ነው። እሺ ቀጥታ ወደ ትምህርቱ እንጀምር። እሺ የመጀመሪያው ቦ። ቦ በአማርኛና በእንግሊዝኛው ነው በነገራችን ላይ ዛሬ ይዤላችሁ የመጣሁት። ቦ በእንግሊዝኛው B ና ማንን ነው የሚወስደው? O፣ vowel O። B consonant ነው። B ምንድን ነው? Vowel ነው ማለት ነው። ስለዚህ እነዚህ ሁለቱን ይወስዳል። ብ የምንለው ደግሞ B ን ብቻ consonant ን ብቻ ነው የሚወስደው ማለት ነው። B ን ብቻ። እሺ በጣም ሀሪፍ። ሌላው ቤ ነው የሚሆነው። ቤ ደግሞ B ና E ን ነው የሚወስደው እንደ መጀመሪያው ፊደል እንደማን? እንደ በ ማለት ነው። አናባቢው B ና ማን ነው የሚወስደው? ይኸው B እና E ን ይወስዳል ማለት ነው። ስለዚህ ሁለቱን ይወስዳል። ሌላ በመቀጠል ባ። ባ ደግሞ እንግዲህ የአራተኛው ፊደል ነው። በዚህኛውም በዚያኛውም ብትሄዱ ባ አራተኛ ነው የሚሆነው እና የሚወስደው B እና እንደምታዩት A፣ B A ን ይወስዳል ማለት ነው። በጣም አሪፍ። እሺ ከዛ ወደ ቢ እንቀጥላለን ማለት ነው። ቢ እንግዲህ እችን ትመስላለች፣ እግሯ ላይ ጫማ ያላት ናት። እሺ ቢ ደግሞ እንዴት ናት? B ና I ን ነው የምትወስደው ማለት ነው። B I ን እንወስዳለን። በጣም ጥሩ። ቢ ይሄን ይመስላል። ሌላው ቡ፣ እንግዲህ ወደ መጀመሪያው እየደረስን ነው። ቡ ደግሞ የእንግሊዝኛ ፊደል ማንና ማን ነው የምትወስደው? B consonant B እና አናባቢ U ወይም ደግሞ vowel የምንለው ማለት ነው። እሺ ቡ ይህን ከመሰለ ቦ ማን ነው? በ ማለት ነው። በ ያው ቅደም ተከተሉ በነገራችን ላይ ለሁሉም ያወዛግባልና። እሺ B እና ማን ነው? B E ን ነው የሚወስደው ማለት ነው። አያችሁት? ቤና በ አሁን ይመሳሰላሉ። እሺ በመቀጠል ቶ። ቶ ማለት ደግሞ በእንግሊዘኛው T እና O ይወስዳል ማለት ነው። እሺ አሁንም በመቀጠል ቶ ብለን ማን ነው የምንለው? ት። ቅደም ተከተላቸውን በደንብ በቃ ለምንድን ነው እንደዚህ አዘበራርቄ የመጣሁት መሰላችሁ? ቅደም ተከተሉን ይዘን ብቻ ለምሳሌ በበ ከጀመረ አንድ ሰው በቡ ቢባ ቤቡ ብሎ ይጨርሳል። ግን እንደዚህ ከሆነ በደንብ ማስተዋል ይኖራል ማለት ነው። ስለዚህ ት T ን ብቻ ነው የምትወስደው። ት T ን ብቻ ነው የምትወስደው። ከዛ ቴ። ቴ ደግሞ ማንን ነው የምትወስደው? T ና E፣ T ና E። እዛኛው ላይ ቴ አምስተኛ ናት፣ እዚህኛው ላይ ደግሞ ሶስተኛ ናት ማለት ነው። ስለዚህ ቅደም ተከተሉንም በዛው ብትይዙት ግድ የለም። ታ። ታ ደግሞ እንዴት ነው? T T A ነው የምትወስደው ማለት ነው። T A። እሺ ታ ማለት T A ነው የምትወስደው። እሺ እንቀጥል። ታ ብለን ማን ነው የምንለው? T ነው የምንለው። T ደግሞ በእንግሊዘኛው ማንና ማን ነው የምትወስደው? T ራሷና ከዛ I ን ማለት ነው። T I። በጣም ጥሩ። T I ን ትወስዳለች ማለት ነው። እሺ በመቀጠል ማን ነው የምንወስደው? ቱ። ቱ ደግሞ ማን ይወስዳል? TU ን ይወስዳል ማለት ነው። TU TU። እሺ ቱ ይሄን ይመስላል። ከዛ ተ ተ ደግሞ ማን ይወስዳል? TE ን ነው የሚወስደው። እንግሊዘኛውን TE። በጣም ጥሩ። እሺ TE ን ይወስዳል። እዚህ በመቀጠል ማን ነው የምንጠቀም? ማን ነው የምንወስደው? ቼ ቼ ቼ የቼ ዘር ቾ ማለት ነው። የመጨረሻውን መጀመሪያ ያደረኩት። በነገራችን ላይ ቸ እና ተ የሆነ ይመሳሰላሉ አይደለ? በአማርኛው እንግሊዘኛው ፍጹም የማይገናኙ ናቸው። CHO ነው የሚወስደው። ቾ ቾ ማለት CHO ነው የእንግሊዘኛው። እሺ ከዛ ቺ ቺ ደግሞ ምንድነው? CH CH ምን ብቻ ማለት ነው። CH ብቻ። ምክንያቱም እነዚህ ስድስተኛ ፊደሎች ብዙ ጊዜ አሁን ሁለተኛ ላይ ያሉት consonant ብቻ ነው የሚወስዱ ብያችኋለሁ። ተነባቢዎችን አይወስዱም። አናባቢዎችን ብቻ ነው የሚወስዱት እንጂ ተነባቢ አይወስዱም። ቼ ቼ የምንለው ደግሞ CHE CHE። በጣም ጥሩ። ቻ ቻ ደግሞ ምንድን ነው? CHCHA CHA ማለት ነው። በጣም ጥሩ። ቻ ይሄን ይመስላል። ከዛ ቺ ቺ ደግሞ CH CH ማን ነው? I CHI ን ይወስዳል ማለት ነው። ማን? ቺ። ቹ ደግሞ ቹ እዚህ ጋር ስድስተኛው ነው መጥቷል። እዛ ላይ ግን ሁለተኛ ነው አይደል? Regular ኡ ላይ ቹ CH CHU CHU ን ይወስዳል ማለት ነው። በጣም አሪፍ። ቾ ማነው? ቸ ይቅርታ፣ ቼ CH CH ማን ይወስዳል? E ን ይወስዳል ማለት ነው። CHE። እሺ ከዛ በመቀጠል ሆ የሃ ዘር ማለት ነው። ኃይለ ሥላሴው ሀ ምንለው ሆ ሆ ማለት HO ነው ማለት ነው። ሆ HO ነው። እሺ እንቀጥል። ህ ህ ህ ደግሞ H ን ብቻ ነው የምትወስደው፣ ተነባቢ አይወስድም ማለት ነው። በጣም አሪፍ። እሺ ከዛ ሄ ሄ ደግሞ HE ን ይወስዳል ማለት ነው። HE ን ይወስዳል። እሺ ከዛ ሃ ሃ ደግሞ HA ን ይወስዳል ማለት ነው። HA ን ይወስዳል። ከዛ ሂ ሂ ደግሞ H ማን ይወስዳል? HI ን ይወስዳል ማለት ነው። በጣም አሪፍ። እሺ በመቀጠል ከሂ ቀጥሎ ሁ ነው አይደለ? ሁ ሁ ማለት HU ነው የሚሆን አይደለ? HU። በጣም ጥሩ። እሺ ከዛ በመቀጠል ህ ህ ደግሞ H ማለት ሀ የመጀመሪያው ነው። HA ን ይወስዳል ማለት ነው። ምክንያቱም ያወዛግባሉ ማለት ከፊት ወደ ኋላ እና ከኋላ ወደፊት ሲሄዱ በጣም ነው እንትን የሚሉት። እሺ ኖ ደግሞ NO ን ይወስዳል። ኖ NO ን ይወስዳል። ን ደግሞ እስኪ ገምቱ፣ ን ማን ይመስላችኋል? አሁን ህን አይታችኋል አይደል? እንዴት እንደተጻፈች በዛ መሰረት አናባቢ ይወስዳል አይወስድ የሚለው መገመት አለባችሁ። ን N ን ብቻ ነው የምትወስደው። አያችሁት? ልክ ህ H ን ብቻ እንደወሰደችው ን ደግሞ N ብቻ ትወስዳለች ማለት ነው። ኔ ኔ ደግሞ NE NE። በጣም ጥሩ። ከዛ ና ደግሞ NA NA ን ትወስዳለች ማለት ነው። ና። እሺ ኒ ኒ ደግሞ NI NI ትሆናለች ማለት ነው። ኒ። እሺ ኑ ኑ ደግሞ H ማነው N U ን ትወስዳለች ማለት ነው። ኒ ነ ኑ ብለን ነ ነው የምንለው ወደኋላ ስንሄድ ማለት ነው። ነ ደግሞ ማን ይመስላችኋል? ሲገምቱ NE አይደል? NE NE ይሆናል ማለት ነው። እሺ አሁን የኘ ዘሮች እናያለን። ከኞ ነው የምንጀምረው ከመጨረሻው። ኞ ማለት በእንግሊዘኛው GNO GNO ን ይወስዳል ማለት ነው። ኚ ደግሞ ኚ እስኪ ገምቱ። GN ብቻ ነው የሚወስደው። እሺ GN በጣም ጥሩ። እሺ ኜ ኜ የምንለው ደግሞ ማን ነው የሚወስደው? GNE GNE በጣም ጥሩ። ኛ ኛ ደግሞ በሙሉ ተመልክቷቸው እነዚህ አራተኛ ፊደሎች ማነው አራተኛ ፊደሎች በሙሉ AA ን ይወስዳሉ። መጨረሻ ላይ GNA ነው። GNA ኛ ማለት አያችሁት። ና ስትሉ NA አለ፣ ሀ ስትሉ HA አለ። በዚህ መሰረት AA ያላቸው ኛ፣ ና፣ ሀ የምንላቸው ማለት ነው። ኜ ደግሞ ኚ ደግሞ እነዚህ ደግሞ I ነው የሚወስዱ መጨረሻ ላይ GNI። በጣም ጥሩ። ኙ ኙ ደግሞ GNU GNU በጣም ጥሩ። ኜ ኜ ደግሞ GNE GNE ይወስዳል ማለት ነው። እሺ አሁን ደግሞ ወደ አ እንሄዳለን። አ አ በዛኛውም አይተናቸዋል። ስለዚህ ኦ ብለን ነው የምንጀምር። እዚህ ጋር የአ ዘሮች ኦ እንግሊዝኛው O የእንግሊዝኛው O ይወስዳል። የአማርኛው O እንግሊዝኛውን O ይወስዳል። እ ስንል ደግሞ እ I ነው የሚወስደው። እ ስንል I ይሆናል ማለት ነው። እሺ በጣም ጥሩ። እ ኤ N ኤ ስንልስ ምንድን ነው የሚሆነው? E ነው የሚወስደው አይደል? E E እሺ ከዛ አ አ ስንል ደግሞ A ን ነው የሚወስደው አይደል? A ን ይወስዳል። በጣም አሪፍ። ከዛ ኢ ኢ ስንል ደግሞ ማን ነው የሚወስደው? ይሄም I ነው የሚወስደው ማለት ነው። እሺ በጣም ጥሩ። በመቀጠል ኤ ማነው ኡ ይቅርታ፣ ኡ ስንል U ን ነው የሚወስደው። ኡ ኡ U ን ነው የሚወስደው። ከዛ ኤ ማነው አ አ ደግሞ A ን ነው የሚወስደው። እሺ አ A ን ነው የሚወስደው። በጣም ጥሩ። እነዚህ በሙሉ ምንድን ናቸው? አናባቢ ናቸው። እሺ በአማርኛውም በእንግሊዝኛውም እነዚህ አናባቢ ናቸው። እነዚህ እንዳትረሱ። ስለዚህ ከኋላ ወደፊትና ከፊት ወደ ኋላ ስንሄድ የትኛው challenge እንደሚያደርግን ወይም ደግሞ እንደሚከብደን እስኪ እንየው። ምናልባትም እውነት ሁሉንም አውቀናቸው ይሆን? እስኪ ራሳችን እንፈትሽበት። እሺ ኮ KO ነው። ክ ክ ደግሞ K ን ብቻ ነው የሚወስደው። ከዛ ኬ ኬ ኬ ደግሞ K E ን ነው የሚወስደው። K እና E ን ይወስዳል ማለት ነው። እሺ ከዛስ ካ ካ ስንል ደግሞ K እና A ን ይወስዳል። በጣም ጥሩ። ከዛ ኪ ስንል ደግሞ K እና I ን ይወስዳል። በጣም አሪፍ። ኩ ስንል ደግሞ K እና U ን ይወስዳል ማለት ነው። K U ይወስዳል። እሺ በጣም ጥሩ። ከዛ ኮ በመቀጠል ማነው ከ ስንል K እና E K እና E ን ይወስዳል ማለት ነው። እሺ አሁንም እንቀጥል። የመጨረሻው የዛሬው lesson ኣችን የመጨረሻው ወይም ደግሞ የዛሬው class ኣችን የመጨረሻው ሀ የሀ ዘሮች ናቸው። ሆ ህ የመጀመሪያ ፊደሎችን ጻፋቸው። ሄ ሃ አያችሁት ምን ያክል challenge እንደሚያደርግ ፈታኝ እንደሚሆን በጣም ወደኋላ መቁጠር በጣም ከባድ ነው። ኪ ሁ እና ከ። በጣም አሪፍ። በእንግሊዘኛው ሆ ማለት HO ነው። ሄ ማለት HE ነው። ይቅርታ አንዱን ዘልዬ ተመልሼ ላስተካክለው። ህ ማለት H ብቻ ነው። እሺ ሀ ማለት HA ነው። ሂ ማለት HI ነው። ሁ ማለት ደግሞ HU ነው ማለት ነው። HU። ሀ ማለት ደግሞ HE ነው። ስለዚህ ለዛሬ የነበረ ትምህርታችን ይሄን ይመስል ነበረ። ከልብ እንደተከታተላችሁ ተስፋ አድርጋለሁ። የባለፉትን ቪዲዮዎች እንደነገርኳችሁ ወደኋላ መለስ ብላችሁ እያያችሁ ከስር መሰረቱ እያጠናችሁ እየተከታተላችሁ እንድትሄዱ ለማሳሰብ እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ዩቲዩቡን ያው share ማድረጋችሁን እና like ማድረጋችሁን አትርሱ እላለሁ። Subscribe ያደረጋችሁ ደግሞ ያው ቤተሰብ እንድትሆኑ subscribe በማድረግ በየዕለቱ የሚለቀቁ ነገሮች እንዲደርሷችሁ አስተዋጽኦ አድርጉ ወይም ደግሞ ተሳተፉ እላለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። ቻው።